السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህትና ወንድሞች፣ ኢንሻአላህ ዛሬ ክፍል 0.2ን እንመለከታለን። በባለፈው ትምህርታችን ላይ ክፍል 0.1ን ከአሊፍ እስከ ኳ ያሉትን ፊደላቶች እንዴት አድርገን መጻፍ እንዳለብን ተምረናል። ዛሬ ኢንሻአላህ ከዳል እስከ ሷድ ያሉትን ፊደላቶች እንዴት አድርገን መጻፍ እንዳለብን የምንማር ይሆናል ማለት ነው ኢንሻአላህ። ጠይብ፣ ዛሬ የምንጀምረው ያው ከዳል ነው። ተከታተሉኝ። ዳል ስንጽፍ በጣም ገባ ብለን መጻፍ የለብንም። እናደርግና እንጽፋለን ዳል መስመሯ ላይ ማለት ነው። እቺን ያው ትንሽ ወደ ግራ በኩል ዘንበል እናደርጋታለን። ዳል። ጠይብ፣ ዛል ከላይ አንድ ነጥብ እናደርጋለን። መስመሯ ላይ ነው የምናደርገው። ከዛ ራ ከመስመሯ በታች እንዲች አድርገን እንጽፋለን። በመቀጠል ዛይ፣ አሁንም ዛይ እንዲች አድርገን እንጽፋለን ማለት ነው። ከዚያ ሲን፣ ሲን በደንብ ወይ ሲን እንዲች አድርገን እስክሪብቶችን ሳናነሳ እንዲች አድርገን እንጽፋለን። ያው ሲን ማለት ነው። በመቀጠል ሺን ናት። ተመሳሳይ ናቸው፣ በነጥብ ነው የሚለያዩት። ሺን ከላይ ሶስት ነጥብ እንደዚህ እናስቀምጣለን ማለት ነው። ጠይብ፣ ሷድ ነው። ሷድን በደንብ ተከታተሉኝ። ብዙዎቻችሁ ሷድ ይከብዳችኋል። በደንብ ተከታተሉኝ እንዴት እንደምጽፍ ማለት ነው። በመጀመሪያ እስከ መስመሩ ድረስ እንዴት ታሰምራላችሁ። ከዚያ እንዲካገናኛችሁ በኋላ እንዳደርጋችሁ ጽፋላችሁ ማለት ነው ኢንሻአላህ። ጠይብ፣ ልድገምላችሁ። አሁንም ዳል እንዳደርጋችሁ ጽፋላችሁ። ዛል ያው አንድ መስመር አልፈናል አይደል? አንድ መስመር አልፈን እንደዚህ አድርገን እንጽፋለን። ራ፣ ከዚያ ዛይ፣ ሲን፣ ሺን ከላይ ሶስት ነጥብ፣ ሷድ እንደዚህ እናሰምራለን። መጀመሪያ እስከ መስመሩ፣ ከዚያ እንደዚህ ካገናኘን በኋላ እንዳርገን እንጽፋለን ሷድ ማለት ነው። ጠይብ፣ በመቀጠል አሁንም ዳል እንጽፋለን። ዳል፣ ዛል፣ ራ፣ ዛይ፣ ጠይብ፣ ሲን፣ ሺን፣ ሷድ እናሰምርና እንዳርገን እንጽፋለን ማለት ነው ኢንሻአላህ። ያው በጣም ቀላል ነው ኢንሻአላህ። እስኪ ላንብብላችሁ። የባለፈውን አላነበብኩላችሁም፣ ግን ይሄን ላንብብላችሁ ኢንሻአላህ። ምናልባት አንዳንዶቻችን በኋላ ስለማላነበው ብዬ ነው። እንደዚህ በትናንሹ ሳነብላችሁ ምናልባት ፊደሎቹ ልትይዙ ስለምትችሉ በኋላ ላይ ሙሉን ሳስተምራችሁ ከአሊፍ እስከ ያ ያለውን ሳስተምራችሁ አነብላችኋለሁ ኢንሻአላህ። ግን አዲስ ጀማሪ ካላችሁ ኢንሻአላህ እንደዚህ እነዚህን የመጀመሪያውንም እነዚህንም እየከፋፈላችሁ እያነበባችሁ ስትለማመዷቸው ትይዟቸው ይሆናል ማለት ነው። ላንብብላችሁ። ቢስሚላህ። ዳል፣ እቺ ዳል እንላለን። ዛል፣ ራ፣ ዛይ። እቺ ፊደል ዛይ በሏት። እሺ፣ ምናልባት ያው ሌሎችም ስሞች ይኖሯታል፣ ግን ያው በብዛት ጥቅም ላይ የምትውለው በዚህ ስሟ ነው ማለት ነው። ዛይ በሚለው ማለት ነው። ስለዚህ ዛይ እንላታለን ማለት ነው። እሺ፣ ዛይ ግልጽ ነው። ዛይ ነው የምንለው ማለት ነው። ጠይብ፣ ዛይ፣ ሲን፣ ሺን፣ ሷድ። እችን ሷድ እንላለን ማለት ነው። ልድገምላችሁ አሁንም ይሄን ዳል፣ ዛል፣ ራ፣ ዛይ፣ ሲን፣ ሺን፣ ሷድ፣ ዳል፣ ዛል፣ ራ፣ ዛይ፣ ሲን፣ ሺን፣ ሷድ። طيب ዳል፣ ዛል፣ ራ፣ ዛይ፣ ሲን፣ ሺን፣ ሷድ፣ ዳል፣ ዛል፣ ራ፣ ዛይ፣ ሲን፣ ሺን፣ ሷድ፣ ዳል፣ ዛል፣ ራ፣ ዛይ፣ ሲን፣ ሺን፣ ሷድ። طيب ይህን ይመስላል የዛሬው ትምህርታችን። ያው አንድ ነገር አደራ እምላችሁ በመሳነፍ ወይንም ደግሞ ችላ በማለት እንትን አንበለው ማለት ነው። እንማረው ኢንሻአላህ። ማናችንም ብንሆን አረበኛ ማንበብ ወይንም መጻፍ የማንችል በአላህ ፍቃድ ተከታተሉት ማለት ነው። ትለወጡበታላችሁ። ማንበብም መጻፍም፣ ማንበብ በተጅዊድ አስተካክላችሁ መጻፍም እንትን ማንበብም እንደዚሁም ደግሞ መጻፍም አረበኛ አስተካክላችሁ መጻፍም ትችላላችሁ በአላህ ፈቃድ ማለት ነው። ግን ችላ ማለት አያስፈልግም። በየቀኑ ስራችን ብለን እንከታተለው ማለት ነው። ቁርአን የከበዳችሁ በተለይ አንዳንድ እህቶች በጣም ታግለን ለፍተን ግን ሳይገባን የቀረ ልንኖር እንችላለን። ግን ኢንሻአላህ በዚህ ግን ትቀየሩበታላችሁ ማለት ነው። በየቀኑ ተከታተሉት፣ ማንበብም መጻፍም ትችላላችሁ ማለት ነው። ኢንሻአላህ ከተማራችሁት አስተካክላችሁ አረበኛን ማንበብ ትችላላችሁ፣ እንደዚሁም ደግሞ መጻፍም ትችላላችሁ። ግን በየቀኑ መከታተልና ማጥናት መለማመድ ያስፈልጋል። ኢንሻአላህ ጥያቄ ካላችሁ ደግሞ ያው comment ላይ ታስቀምጡልኛላችሁ። የቴሌግራም እና የዋትሳፕ group አለ፣ በዛ መጠየቅ ትችላላችሁ ማለት ነው። ኢንሻአላህ በቻልኩት መጠን ለመመለስ እሞክራለሁ ማለት ነው። ኢንሻአላህ ሀሳብም ካላችሁ ኢንሻአላህ comment ላይ ታስቀምጡልኛላችሁ። በየቀኑ የምለቀው ወዲያው እንዲደርሳችሁ subscribe አድርጉ ማለት ነው። Subscribe ስታደርጉ በየቀኑ ወዲያው ስለቀው ወደ እናንተ ይገባላችኋል ወዲያው ማለት ነው። እንደዚሁም ደግሞ ለሌሎች እንዲደርስ like፣ share በማድረግ ኢንሻአላህ አበረታቱኝ እላለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።